ብቀላ ምዕራፍ 2። በ1884 በኔፕልስ ነዋሪዎች ምን አይነት የበጋ ወቅት እንዳሳለፍን ለማንም የታወቀ ነው። በወቅቱ የየሀገሩ ጋዜጦች አሰቃቂውን መከራ በየገጾቻቸው አስፍረው ነበር። ኮሌራው እንደ አንጋፋ ጋኔን በየሀገሩ ላይ እንደ ልቡ ጋለበ። በአጠውላጊ አይኖቹ ቁጥር ስፍር የሌላቸው ሽማግሌና ወጣት በየአደባባዩ እየተዝለፈለፉ እንደ ቅጠል ረግፈው ቀሩ። የዚህ ሁሉ ጥፋት ምክንያት የሆነው የጽዳት ጉድለት በሽታውን ወልዶ በዓለም ሙሉ እስኪያንቀጠቅጥ ድረስ አደነደነው። ሞት አደባባዩን ከጓሮ ሳይለይ፣ ሽማግሌ ከወጣት ሳይመርጥ፣ ጡት ያልጣለ ሕፃናት ሳይዘነጋ ሰውን በቁም አረገፈው። ይህ ከጽዳት ጉድለት ምክንያት የተነሳው በሽታ ከዕለት ወደ ዕለት እያደገ ሄዶ ከተማይቱን አጥለቀለቃት። ከኮሌራው ይልቅ ሕዝቡን ይበልጥ የጎዳው ደግሞ ከመደናገጡ የተነሳ በትክክል ለማሰብና ራስን ለመቆጣጠር ባለመቻሉ ያስከተለው ችግር ነው። በፍርሃት ፍጥረት ስለተራደ መድኃኒቱ ከጠፋ ሞት ለማምለጥ በሩን ለጥንቆላና ከንቱ እምነት ከፈተ። የሞት ፍርሃት ሕዝቡን በምቀኝነትና ራስ ወዳድነት እርስ በርስ አናከሰው። ከመከረኛ ታሪኩ አንዱ ብቻ ቢወጋ ብዙውን ሊገልጽ ይችላል። ታዋቂ የሆነ መልከ መልካም አሳ አጥማጅ በጀልባው ላይ ሲሰራ በኮሌራው ተጠመደና በቃሬዛ ሰዎች ወሳንሳ ተሸክመው ወደ እናቱ ቤት አጓዙት። አሮጊቷ እናቱ የበሽተኛውን አጀብ ገና ከሩቅ ወደ እርሷ መምጣቱን ስታይ የቤቷን በር ከውስጥ ቀርቅራ ገርበብ ብሎ የተከፈተው መስኮት
ስለ ኪዳነ ምሕረት፣ ስለ ኪዳነ ምሕረት ብላችሁ ይህን እግዚአብሔር የተጣላውና በገዛ እናቱ ላይ መቅሰፍት ተሸክሞ የመጣው ምስኪን አገኛችሁበት ጣሉት።
አሮጊቷ ምላሷን እንደ ባባሹላ ድምጿ እስኪዝል እየጮኸች
አጥብታ ያሳደገች ውሃ ሽጣ በጥረቷ የምታድር እናት እስቲ ምን በወጣት ነው ኮሌራ የሚላክባት? በቅዱስ ዮሴፍ ብላችሁ ከእንግዲህ ምን ልጅ መውለድ ማሳደግ ያስፈልጋል? እኔ ይህን ምስኪን አገኛችሁበት ጥላችሁት ሂዱ ብያለሁ።
ወፍ ከልክል ማስፈራሪያ የመሰለችው አሮጊት ማግባባት አስቸጋሪ ነበር። ደግነቱ አሳ አጥማጁ በበሽታው ራሱን ስቶ ስለነበር የእናቱን ክፋት ሳያውቅ በራፏ ላይ እንደወደቀ ወዲያው ተፈራግጦ ሞተ። አስክሬኑም እንደ ማንኛውም ጉዲፍ በሬሳ መሰብሰቢያ ተነሳ። የኔፕልስ ፀሐይ ነጎድጓድ አይነሳ፣ ሰማይ ምድሩ ይፋጃል። የፀሐዩ ሙቀት አልበቃ ብሎ በከተማ አቅራቢያ የሚገኘው ቪቬ የእሳተ ገሞራ ሳይቀር እሳት ይረጫል። ከሙቀቱ የተነሳ የወፍ ድምፅ የሚባል ነገር ቀን መስማቱ ተረሳ። የኛ ቤት ግን ጉብታው ላይ በደን ተከቦ የተሰራ ስለነበር ሙቀቱ ከሌሎች ጋር ሲተያይ ነፋሻ ነው። የበሽታው መዛመቻ የሚሆነውን ሁሉ ከግቢያችን ለማጥፋት እኔ ራሴ ጥንቃቄ ወሰድኩኝ። መንደሩን ለቅቄም ለመሄድ አስቤ ነበር። ግን የባሰ አጋጣሚ ብንወድቅስ የሚል ፍርሃት መለሰኝ። ባለቤቴ ግን ይህን ያህልም አልተረበሸችም። የመልኳ ውበት የውስጥ ስሜቷን ይደብቅላት እንደሆነም አላውቅም። እንዳው ሲፈጥራት ለአደጋ መርበትበት አታውቅም። የ2 ዓመቷ ልጃችን ወፍራም አሻንጉሊት መስላ ትግበለበላለች። ጤናዋ እናቷን ወይም እኔን ለአንድም ቀን አሳስቦን አያውቅም። በችግሩ ምክንያት ኮሌራው አስከፊ ደረጃ በደረሰበት ወቅት ጉዶ ፌራሪ በበሽታው ለመሸሽ ሲል እኛው ቤት ገብቶ መኖር ጀመረ። ቆሻሻ ወዳድ የሆነው የኔፕልስ ነዋሪ ኮሌራው በስለታም ጥርሱ በብዙ መቶ በሚቆጠር እያጨደው ሄደ። ሶስታችን ከጥቂት የቤት ሰራተኞች ጋር በጥንቃቄ መኖር ጀመርን። ቤተሰቡ በሙሉ በደንብ የበሰለ ትኩስ ምግብ እየበላ፣ የተፈላ ውሃ እየጠጣ፣ ገላውን በየዕለቱ እየታጠበ፣ በጠዋት ተነስቶ በጊዜ እየተኛ መኖር ጀመረ። በቤታችን ልጅ አዋቂው ጤንነቱ ለአንድ ቀን አያጠራጥረውም። ባለቤቴ ካሏት ለዛዎች አንዱ እንደ ማር የሚጣፍጥና የሰለጠነ ድምጿ ነው።
መንፈስን የሚያድስ ጣዕመ ዜማ ሁልጊዜ ታሰማኛለች። ጀንበር ከጠለቀች በኋላ ጉዶና እኔ አትክልት ውስጥ እያጨስን ስንዝናና ኒና ልጇን እያስተኛች ምነው ባላለቀባት የሚያሰኙ ዜማዎችን ታሰማናለች። ከአንድ ዘፈን ወደ ሌላው፣ ከአንድ ዜማ ወደ ሌላው እየተሸጋገረች ስታንቆረቁረው ግጥሙም ዜማውም አለመዛነፉ ይገርመኛል። አንዳንድ ጊዜ የቅብብል ሲሆን ጉዶ ከደጅ ባለቤቴ ከቤት ሆነው እየተቀባበሉ ያዜማሉ። የእርሱ ድምፅ እንደ ፈረሰኛ ውሃ ሲንጎዳጎድ፣ የኒና ድምፅ ደግሞ እንደ አዋፍ ዜማ ለስልሶ በጆሮአችን ይሰርጋል። አንዳንዴ ብርዱ አባሮን እቤት ስንገባ ዜማው ይቀጥልና ጓደኛዬና ባለቤቴ ራስ በራስ እየገጠሙ ተቀባብለው ያዜማሉ። ክፍሉ በባለቤቴ ሽቶ ይታወዳል። እኔ እንደ ንጉሥ መቀመጫዬ ላይ ተደላድዬ ባለቤቴና ጓደኛዬ ችሎታ መታደሌን እያደነቅኩ እደሰታለሁ። የህብረት ድምጻቸው ዛሬም በጆሮዬ ሲደውል ባለፈው ልጅነቴ እቆጫለሁ። ሰው ሙሉ በሙሉ የሚታለልባቸው ወቅቶች ሁሉ በደስታ ያንሆልላሉና እኔም በራሴ ሕይወት አስበልጬ እወዳቸው በነበሩ ባለቤቴና ጓደኛዬ ጀልኩ ነሆለልኩ። በኔፕልስ የነሐሴ ወር ከወራት ሁሉ የከፋ በመሆኑ ሕዝቡ በወረደው መዓት ሞት ተስፋ ቆረጠ። ኮሌራውም ሬሳ በሬሳ ላይ እያነባበረ ሕዝቡን ፈጀው። በየአደባባዩ የሚወድቀው ሬሳ ማንሳት ታከተ። ከከተማ ወጣ ብሎ የወደቀ ሬሳ ላይ የቀንና ሌሊት አራዊት ተፈራረቀበት። የኮሌራው ልዩ ልዩ መርዶ በሰፊው አስገመገመ። ስምንቱ ጎረምሶች ስምንት ምርጥ ቆነጃጅት ይዘው ሆቴል ሄዱ አሉ ሰዎች ሲያወሩ። ዋንጫቸውን ሲያነሱ ከመካከላቸው ልቡ የደነደነው ለኮሌራ መልካም ዕድል ዋንጫችንን እናንሳ ብሎ እየተንከተከቱ አነሱ አሉ። 16ቱም ያችን ጀንበር ሳያዩ ሌሊቱን ተረፍርፈው አደሩና በማግስቱ በወልማጣ ሳጥን አናት ባናት ተቀበሩ። የዚህ አይነት የጉድ ወሬ በሰፊው ይዛመታል። እኛ ግን በልጃችን ጣፋጭ የሕፃን ጨዋታ ጊዜያችን ሁሉ ተይዞ እምብዛም ውጭ ስለማንወጣ ከምንሰማው የማንሰማው ይበልጣል። በእንደዚህ ያለው ደረቅ በጋ አንድ ቀን ያለ ወትሮዬ ማልጄ ተነሳሁ። ባለቤቴ ድብት ያለ እንቅልፍ ወስዷታል። እንዳልቀሰቅሳት ተጠንቅቄ ለባብሼ ስጨርስ አተኛኘቷ ስሜቴን ሳበውና አየት አደረኳት። ፊቷ ላይ ያለው ፈገግታና የውበቷ ለዛ ልቤን አተራመሰው። ለ3 ዓመት ሚስቴ ሆናለች። የኔ ብቻ የኔ ብቻ ይሆናለች። ጊዜው ባደገ መጠን ፍቅራችንን መጠን በዚያው ልክ እያደገ ሄዷል። ከጊዜው በላይ ለእርሷ ያለኝ ፍቅር ግን ለረጅም ዓመታት የተጠራቀመ ሆኖ ይሰማኛል። ትኩረቴ እንደገና ገጿ ላይ አረፈ። የፀጉሯን አወዳደቅ በአይኔ ተሳለሜ የተደገሰልኝን የዕድል ጽዋ ባለማወቅ ለመቅመስ እንደ ቀልድ ከመኝታ ክፍላችን ወጣልኩ። ከግቢያችን ጽድ ውስጥ የአየሩ መቀዝቀዝ ስለሳበኝ እያዘገምኩ የትናንትናውን ቃጠሎ ለማብረድ ሌሊቱን የተፈጠረውን ነፋሻ አየር እየተቀበልኩ እግሬን አፍታታ ጀመር። በዚያች አፍታ አእምሮዬ ፕሌቶ ባስተማራቸው ትላልቅ ርዕሰ ትምህርቶች ተይዞ በጥልቀት እያሰብኩ ሳይታወቀኝ የግቢያችንን አጸድ አልፌ ቅጥር ግቢውን ትቼ ወጣሁ። ከከባድ ፍልስፍና ርዕሶች ጋር አእምሮ የመጫወቱን እየተደሰተና የማስታወስ ኃይሌን እየፈተንኩ እግሮቼ ወደ ወሰዱኝ እግሮቼ የወደቡን መውረጃ መንገድ ይዘው አቆለቆሉ። ወደቡ አካባቢ ለስለስ ብሎ ይነፍሳል። ትላልቅ ዛፎች ጥላዎቻቸውን በረጅሙ ጥለው በሩቅ በነጫጭ ሸራ ስር ጀልባዎች በንፋስ ኃይል ሲንሳፈፉ ከሩቅ ይታያሉ። የመጣሁበትን መንገድ ተከትዬ ለመመለስ ሳመነታ አንድ የሆነ ድምፅ ጆሮዬ ጥልቅ አለና ደነገጥኩ። በፍላጻ እንደተወጋ እንስሳ ድምፅ አይነት እየከረረና እየጎረረ ጆሮዬን አልፎ ጭንቅላቴን አናወጠው። ድምፁን ተከትዬ በአይኔ ስፈልግ እድሜው ከ11 የማይበልጥ ብላቴና የሚሸጠውን ፍሬ በትኖ አፍንጫውን መሬት ተክሎ ሲሰቃይ አየሁ። በወይን፣ በሮማን፣ በሙዝና ዘይቱን ፍራፍሬ ተሞልቶ የነበረው ቅርጫቱ ክምብል ብሎ የሚያስጎመጀው ፍራፍሬው ተበትኗል። የዘመነ ኮሌራ ፍሬ ሲያዩት ያስጎመጃል፣ ሲበሉት አደገኛ ነው። ልጁን ትከሻው ላይ ነካ አደረግኩት። ምን ሆንክ ልጄ አልኩት። እንደ ሳምባ የተጠበሰው ፊቱን ወደ እኔ አዙሮ
በሽታው ነው ጌታዬ፣ በሽታው። ስለ እግዚአብሔር ከኔ ራቁ፣ እኔ እንደው መሞቴ ነው
አለኝ። አመነታሁ። ለግል ሕይወቴ እንኳን አልፈራሁም። ሚስቴና ልጄ ለነሱ ስል መጠንቀቅ ፈለኩ። የልጁን ስቃይ ግን እያየው ሳልረዳው መሄድም አልቻልኩም። ስለዚህ ወደ ወደብ ወርጄ የሕክምና እርዳታ ልፈልግ ተነሳሁ።
በርታ
አልኩት።
ተስፋ አትቁረጥ። ህመም ሁሉ ተስቦ አይደለም። ሐኪም ጠርቼልህ እስክመጣ አረፍ ብለህ ትቆየኝ
ብዬው ቁልቁለቱን ልያያዘው ስል ወጣቱ በሽተኛ ቀና ብሎ ፈገግ እንደማለትም እንደመናገር ማለና ወደኔ እያተኮረ ጉሮሮውን ያነቀውን ነገር በእጁ ለመጠቆም ሞከረ። አልቻለም። አዳኞች እንደተፈራረቁበት አውሬ ተዝለፍልፎ ሳር ውስጥ ዝርግፍ አለ። ትቼው እርምጃዬን እያፋጠንኩ ቁልቁለቱን ተንደርድሬ ወደብ ደረስኩ። ፍርሃት ፊታቸውን ያጠወለገው ጥቂት ሰዎች አግኝቼ የልጁን ሁኔታ እያስተዛዘንኩ እርዳታ ብጠይቅ አንዳቸውም ስሜት አልሰጣቸውም። የወርቅ መሐለቅ አውጥቼ ባባብል እንኳን አንድም ለእርዳታ የሚደነግጥ አጣሁ። በልበ ድንጋይነታቸው እየተናደድኩ ሐኪም ወዳለበት ፍለጋ ሄድኩ። በመጨረሻው አንድ የፈረንሳይ ሐኪም አግኝቼ እርዳታ እንድሰጠው ብለምነው
ልጁ ስለሞተ ቁጠረው፣ ይልቅስ ሬሳውን እንዳነሱ ለሰራተኞች ንገር። እኔ የኮሌራ ሬሳ ነክቼ ሞቴን አላፋጥናትም፣ ደህና ዋል
ብሎ በሩን ፊቴ ላይ ዘጋብኝ። በተስፋ መቁረጥ ጉልበት አጠረኝ። የፀሐዩ ንዳድ ተልካሻ ሽታ እያነሳ ወደ ልጁ ስመለስ ድካም፣ ተስፋ መቁረጥም ተሰማኝ። እንደ ማቅለሽለሽ፣ አፌንም እንደ መምረር፣ እንደ ድካምና መዛል አለኝ። በኮሌራ የተወረረው ከተማ በእኔ ጤንነት ላይ የሚያመጣውን ጠንቅ ረስቼ ለልጁ ላደርግ የምችለውን በተስፋ መቁረጥ ሳሰላስል ድንገት በደግነት የለሰለሰ ድምፅ ሰላምታ ሰጠኝ።
እርዳታ ነው የሚሹት?
ሳላስባቸው ሕይወታቸውን በበሽታው ለሚሰቃዩ የኮሌራ በሽተኞች የመደቡ የክርስቶስ መነኩሴ አጋጠሙኝ። የልጁን ሁኔታ ሳልዘረዝርላቸው ችግሬን አውቀው ልጁን ለመርዳት ተከተሉኝ። በሰውነቴ ውስጥ የሚጓዘውን ድካም ላለማመን
እንኳን ሰው ውሻ እርዳታ ለማግኘት እየጮኸ ዝም ተብሎ አይታይም
አልኳቸው። የት እንደምኖር ጠየቁኝ። ስሜን ነገርኳቸውና ከመቅጽበት አውቀው
የግቢያችንን አቅጣጫ አመለከቱኝ። ምን አይነት ፍርሃትና መርበትበት ይሄ ኮሌራ እንዳመጣ አይገባኝም
ስላቸው፣
ምን ማድረግ ይቻላል? እዚህ ያለው ሕዝብ ምቾቱን ብቻ ነው የሚያሳድደው። ለመኖር ብቻ ስለሚጓጓ ሞትን የመሰለ ተራ ነገር ሲመጣበት እንዲህ ሕፃን የሚገባበት ይጠፋበታል። ይህን ሕዝብ አጠናክሮ የሚያቆየው የሚያቆመው አንድም ነገር የለም።
እርሶን እንዲህ ሊያጠናክሮትና ሞትን ሊንቁ ያስቻለውት ምንድን ነው አልኳቸው።
እኔ ሕይወቴን ለክርስቶስ አንዴ ስለሰጠው ተስቦው እኔን አያስፈራኝም። የመጣውን ሞት ሁሉ ለመቋቋም ለጌታዬ ስል ቆርጬ ተነስቻለሁ
አሉኝ። እየገረመኝ ትኩር ብዬ ተመለከትኳቸውና አድናቆቴን ልገልጽ ስል ከእግር እስከ ራሴ የሆነ ነገር ውርር ሲያደርገኝ ልናገር የፈለኩትን መለስኩት። መንገዱም ዛፉም እንደ መገላበጥ አለብኝ። እንዳልወድቅ የመነኩሴውን እጅ ሙጭጭ አድርጌ ያዝኩ። ምድሩ ጃዊ የተነጠፈበት መስሎ አጥወለወለኝ። መነኩሴው ተጨንቀው ምን እንደነካኝ ቢጠይቁኝ ጥቂት መለስ ስላለልኝ የግዴን ፈገግታ በፊቴ ላይ አሳየሁ።
ምንም አይደለ፣ የፀሐዩ ግለት ነው። ብቻ እኔን እዚህ ትተው ልጁን ይርዱት።
አምላኬ! ይህን ስናገር በትክክል ነፍሴን አላውቃትም። ጉልበቴ ሁሉ ስለከዳኝ በሰውነቴ ሁሉ የበረዶ ውሃ የፈሰሰበት መስሎ ራሴን ስቼ መንገዱ ላይ ተዘረርኩ። መነኩሴው ግማሽ በሸክም ግማሽ በጉተታ በአቅራቢያው ወደሚገኝ አንድ የድሆች ሻይ ቤት አስጠጉኝ። የቤቱን ባለቤት ጠርተው
ተጠንቅቀህ እኔ እስክመለስ ድረስ እርዳታ አድርግለት። ይህ ከበርቴው ጌታ ፋቢዮ ሮማኒ ነው። እኔ ፈጥኜ እመለሳለሁ
እያሉ አስተካክለው ሲያስተኙኝ ሁሉ አስታውሳለሁ። የቤቱ ባለቤት ስሜን ሲሰማ
ወላዲት አምላክ ጌታ ሮማኒንም ኮሌራ ያዘው
ብሎ በድንጋጤ እያብረከረከው ትራስ አምጥቶ ራሴ ስር ሲገፋልኝ መነኩሴው አንድ የተበጠበጠ መድኃኒት በብርጭቆ ወደ አፌ ያስጠጉልኝና የግዴን ሳላጣጥም ገርገጭ አድርጌ ዋጥኩት።
እዚህ እረፍ፣ እኔ ልጁን አይቼ በእኩል ሰዓት ውስጥ እመለሳለሁ
ብለውኝ ሊሄዱ ሲሉ ያዝ አደረኳቸውና ድምፄ እየከዳኝ
ቁርጤን ልወቅ እባክዎ፣ ተስቦው ነው የያዘኝ ወይስ ሌላ
አልኳቸው።
ምናልባት የፀሐይ ሐሩሩ ይሆናል። ቢሆንስ አንተ ገና ወጣት ነህ፣ በሽታውን አሸንፈህ መነሳት አያቅትህም
አሉኝ።
አልፈራም
አልኳቸው።
ብቻ አባቴ ቃል እንዲገቡልኝ የምፈልገው ነገር አለ። ስለመታመሜ አንድ መልእክት ለባለቤቴ እንዳይልኩ። ሕሊናዬን ብስት ወይም ብሞት እንኳን ሬሳዬ ግቢ እንዳይገባ ቃል ይግቡልኝ
ብዬ ተማጸንኳቸው።
ባለኝ የቅዱስ ኃይል ሁሉ ፍላጎትህን እጠብቃለሁ
አሉኝ። ትልቅ ሸክም ቀለለኝ። የምወዳቸውን የሚስቴንና የልጄን ሕይወት ማትረፌ ተሰማኝና በተመስጦ ደስ አለኝ። ከዚህ ወዲያ መናገር ተሳነኝ። መነኩሴው ከአጠገቤ ውልብ ሲሉ አእምሮዬ መዋዠቅ ጀመረ። ባዶ ክፍል ፍራሽ ላይ ወድቄያለሁ። የሻይ ቤቱ ባለቤት ከሩቅ በፍርሃት እየተናጠ ይመለከተኛል። ከወደ ውጭ ሻይ ለመጠጣት የሚገቡ ሰዎች አተኛኘቴን ሲያዩ በሩ ደርሰው ይመለሳሉ። የት እንደተኛው በትክክል አውቃለሁ። ነገር ግን ቀጥ ያለውን የአልፕሰን ተራራ የምወጣ ይመስለኛል። ቀጥ ካለው ዳገት ባሻገር የሺ ምንጭ የሚወጣ የተዳፋት ውሃ ሲንሻሻ ይሰማኛል። በሞት ቀለም የገረጣ ዳመና አይሉት ጉም እየተንከባለለ ይታየኛል። ድንገት ደግሞ ከጉሙ ውስጥ የሚስቴ ፊት ወደ እኔ ሲመጣ ይታየኛል። ኒና ባለቤቴ እያልኩ መሮጥ ጀመርኩ። ፍቅሬ፣ የጠዋት ዕድሜ አበባዬ ኒና፣ የፍቅር እመቤቴ። እጆቼን ለእቅፍ ዘርግቼ ላቅፋት ተንጠራርቼ ሳቅፋት ኤዲያ ያ ቀጥቃጣ የሻይ ቤት ጠባቂ ነው። አስጨንቆ ያዘኝ። እግርና እጄን እያወራጨው ከእርሱ ጋር ብዙ ታገልኩ። ልቀቀኝ፣ ልቀቀኝ አንተ ጅል! ሚስቴ ልትስመኝ ከንፈሯ ይንቀጠቀጣል። ልቀቀኝ አልኩህ። ሌላም የሻይ ቤቱን ሰው ረድቶ ለሁለት ታገሉኝ። ለሁለት አዳክመው ትራሱ ላይ አጋደሙኝ። እንደ ሰማይ የከበደ ድካም ሁለመናዬን አዛለው። ከዚያም ወዲያ የቀን ቅዠት ነገር ምን ይወራል? የሻይ ቤቱ ባለቤት ስለት ይዞ ሲመጣ ይታየኛል። እኔን አልፎ ወንዙ ዳርና ዳር የተኮለኮሉትን አዞዎች መጀመሪያ ሊወጋ የወጣ ይመስለኛል። ነገር ግን ምንም ሳያደርግ ቀጥታ ወደ እኔ ይመለስና ያን የተሳለ ሾተል ልቤ ላይ መልሶ ይተክላል። ጽልመት መጋረጃ ይውጠኛል። ድምፅ ይሰማኛል።
አይዞህ ልጄ፣ በርታ በልልኝ፣ በርታ በል፣ ነፍስህን ለክርስቶስ አደራ ተዋት
የሚል ድምፅ ይሰማኛል። መነኩሴው ናቸው። ስላወቅኳቸው ደስ አለኝ። መናገር ባልችልም ስለ ልጁ የጠየኳቸው ይመስለኛል። እጃቸውን ደረታቸው ላይ አመሳቅለው
ነፍሱን ለሰላም እረፍት ያብቃት፣ እኔ ስደርስ ሞቶ አገኘሁት
አሉኝ።
ሞተ? እንደዚህ በቅጽበት?
የሞት ቅጽበታዊ ፍጥነቱ አናደደኝ። ሳላስበው እንደገና ወደዚያው መውጫ የሌለው ቅዠት ሰመመን ውስጥ ገባው። የሆነውን ሁሉ ዛሬ ለማስታወስ ብሞክር ምን እንደሆነ በትክክል አላውቀውም። የማይቻል ህመም እንደነበረብኝ ትዝ ይለኛል። ከህመም በላይ ህመም፣ ከስቃይ በላይ የመጨረሻው ስቃይ ይዞ የተፈተፈኝ አይዘነጋኝም። እኔ ስሰቃይ የጸሎተኞች ድምፅ ሲተን እንደ ሰመመን ይሰማኛል። ጸሎቱ መሃል ደወል ሲያቃጭል ሰማለሁ። በስቃዩ መጨረሻ ስወራጭ ከዚያ በኋላ የድካም ሰመመን ይዞ ሲገረስሰኝ ትውስ ይለኛል። በስቃዩ መሃል ሬሳዬን ግቢ እንዳትወስዱ ብዬ ለፈለፍኩ ይመስለኛል። ከዚያ በኋላ የመነኩሴውን መስቀል እያየሁ ወደ አንድ የጨለማ አዘቅት ገባሁ። እኔነቴ እዚያ ላይ አበቃ። ስለተከታተላችሁኝ አመሰግናለሁ። ትረካውን ከወደዳችሁት like፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልን። ምዕራፍ 3 በቅርብ ቀን ይቀጥላል። መልካም ጊዜ።